በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ፣ ሳይንስ ደረሰልን ተነሱ።
በሳይንስ ጥናቶች ላይ የተደገፈ የአስትሮኖሚ ታሪኮችን የሚዳስሰው ተከታታይ ፕሮግራም ለዛሬ ያዘጋጀነውን ይዘን ቀርበናል።
ጨረቃ ድረስ መሄድን ሞከረ ሰው ተመራመረ።
የመዝናኛና የመረጃ ፕሮግራም።
ሳይንቲስቶች በከፍተኛ ሁኔታ ጥናት እያደረጉ ከሚገኙባቸው ታላላቅ ጉዳዮች አንዱ ፍጥረተ ዓለም ወይም ስነ ፍጥረት እንዴት ተጀመረ? በዚህ universe ወይም አጽናፈ ዓለም ብቻችንን ነው የምንኖረው ወይስ ሌላ ቦታ ህይወት አለ?
We are not alone in the universe. They present evidence that we are being visited by beings from other worlds.
ያልታወቁ በራሪ አካላት ወይም UFO በእውኑ ዓለም አሉ?
I have seen an overwhelming amount of physical evidence.
I'm absolutely convinced that UFOs are real.
ስለኛ Milky Way galaxy፣
Tens of billions of planets are estimated to be orbiting other stars in our own galaxy alone.
ስለ ጸሊም ጉድጓዶች ወይም black holes፣
Everything in our galaxy, the Earth, the Sun, a million million stars, are all spinning round the supermassive black hole at the center.
ለመሆኑ ፍጥረተ ዓለም ወይም universe እንዴት ነው የተከሰተው? ከምንድን ነው የተሰራው? ሳይንቲስቶች በዚህ ዙሪያ ምን አይነት ጥናት አድርገዋል? ምንስ አግኝተዋል? የሚሉትን አስደማሚ የሳይንስ ጥናታዊ ታሪኮችን በተከታታይ እናካፍላችኋለን። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅደም አብሬያችሁ ቆያለሁ። አብራችሁን ሁኑ። ከዛሬ ጀምሮ በተከታታይ የምናካፍላችሁ የተወሰኑ ተከታታይ ክፍሎች የሚሆነው በዚህ universe ውስጥ በእርግጥ ብቻችንን ነው የምንኖረው ወይስ ሌላ ቦታ ህይወት አለ? ስለ በራሪ ፍጡራን የሚነገረውና ሳይንሳዊ ሀቅ በፍጥረተ ዓለም በተለይ በዚህች እኛ ከምንኖርባት ምድር ወይም ፕላኔት ውጭ በሌሎች ዓለማት እጅግ የተራቀቁ የራሳቸው ስልጣኔ ያላቸው ፍጡራን ይኖሩ ይሆን? የሚታሰቡት ፍጡራን ቀለማቸው ምን አይነት ነው? አረንጓዴ ነው? ቀይ ነው? ትንሽ ናቸው? ትልቅ ናቸው? የሰው ቅርጽ አላቸው ወይስ ሌላ? በገሃድ የሚያውቅ ማን ነው? ስንትና ስንት በቢሊዮን የብርሃን ዓመት የሚቆጠር ርቀት ካለው አካባቢ የሚመጡ ሊሆኑ ይችላሉ የሚባሉ ፍጡራን እንዴት በአንድ ከሄሊኮፕተር በማይበልጥ ጎድጓዳ ሳህን መሰል በራሪ ነገር ህልውናቸው ተጠብቆ መንቀሳቀስ ይችላሉ? ምን ይተነፍሳሉ? ስንቃቸው ምንድን ነው? ምን ይመገባሉ? እንዴት ይራባሉ? የሚበሩበት መሳሪያስ የፀሐይን ግለትና የህዋን ብርድ የሚቋቋም እንዲሁም በቂ ቦታ ያለው ነው? በየትኛውም ቦታ የሚኖሩ ሰዎች ይህንንና የመሳሰሉ ጥያቄዎችን ቢያነሱ የሚገርም አይደለም። በየቦታው ብዙ ይባላልና እኛም በየጊዜው እንደሚታዩ ስለሚነገርላቸው በጎድጓዳ ሳህን መሰል መሳሪያ ይበራሉ ስለሚባሉት አስገራሚዎቹ ሰው መሰል በራሪ ፍጡራን ወይም UFO የተወሰኑ ታሪኮችን እናካፍላችኋለን። ከዛሬ ጀምሮ በተከታታይ የምናካፍላችሁ ታሪኮች ባልታወቁ በራሪ አካላት ዙሪያ የሚያተኩሩ ይሆናል። እንደተለመደው አብሬያችሁ ቆያለሁ። ከኛ ጋር ስለሆናችሁ ስለምታዳምጡን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ እንመኛለን። ለመሆኑ UFO ምንድን ነው? Aliens የሚባሉትስ ምንድን ናቸው? ብዙ የጠፈር ተመራማሪዎች በጉዟቸው ወቅት ባዕድ የሆኑ በራሪ አካላትን ማየታቸውን በተለያዩ ጊዜያት ተናግረዋል። UFO ባዕድ በራሪ አካላት ወይም UFO Undefined Flying Objects የምንላቸው ከስማቸው እንደምንረዳው ያልተረጋገጡና የሰው ልጅ ተመራምሮ ምንነታቸውን በቅጡ ያልተረዳቸው ግዑዝ በራሪ አካላት ሲሆኑ፣ alien የምንላቸው ደግሞ ከነዛ ግዑዝ አካላት ውስጥ የሚወጡና እንደ ሰው ልጅ ሁለት እጆች እና እግሮች ያሏቸው፣ ጭንቅላታቸው ከሌላው አካላቸው በመጠን ገዘፍ የሚል፣ በአስተሳሰብ ከሰው ልጅ በእጅጉ የሚመጥቁ ፍጥረታት ተደርገው ነው የሚታሰቡት። አሜሪካዊው ቻርልስ ፎርት በ20ኛው ክፍለ ዘመን መጀመሪያ ላይ ባቀረባቸው ጥናታዊ ጽሑፎች ስሙን በገናናነት ያስመዘገበ ደራሲ ነው። ከብዙ ድንቅና ሚስጥራዊ ስራዎች መካከል የእሳት ኳሶች፣ የደም ፏፏቴ፣ በእንቁራሪት የካበቱ ዝናቦች እና የመሳሰሉት ይገኙበታል። ፎርት በ1919 ለንባብ ባበቃውና The Book of the Damned በተሰኘው መጽሐፍ ውስጥ የሚከተለውን ቃል አስፍሮ ነበረ። የአንድ አካል ንብረት እንደሆንን ይሰማኛል። አንድ ባለቤት እንዳለን ደፍሬ እናገራለሁ። በአንድ ወቅት ይህቺ ምድር የሰብአዊ ፍጡር መናኸሪያ አልነበረችም። ይልቁንም በሌላው ዓለም በሚኖሩ ኃይላት በቅኝ ግዛት የተያዘች ነበረች። እነዚህ ባዕዳን ኃይላት በምድር ይዞታ ላይ ሲሻኮቱ ኖረዋል። አሁን ግን ምድሪቱ በአንድ ኃይል ይዞታ ስር ናት። ይህ ኃይል ተፎካካሪዎቹን ድል በመንሳት ምድርን የግሉ አድርጓታል ይላል።
የፎርት አባባል በነባራዊና በቁሳዊ ዓለም ላይ የተመሰጠ እንጂ ወደ ህሊናው ህይወት የሚያዘም አይደለም። በምድርም ሆነ በሌሎቹ ዓለማት ላይ ከሰብአዊ ፍጡር ሌላ የስልጣኔን ረድኤት የተቋደሰና አእምሮውም ጨምቆ የሚኖር ፍጡር አለ ወይም የለም በማለት አፋችንን ሞልተን ለመናገር ያዳግተናል። የብዙዎቹ ፕላኔቶች ገመና አሁንም በሳይንስ መነጽር እየተዳሰሰ ይገኛል። የሰው ልጅ ጨረቃን ረግጦ ሌሎችንም ዓለማት በእይታው ስር ማድረግ ከጀመረ ዓመታት ተቆጥረዋል። ሆኖም አሁንም ለዓለም ህዝብ ጆሮ እንግዳ የሆነ የህዋ ሚስጥር በየወቅቱ ምድራችንን ይዳስሳል። ወደዚህ ምስጢራዊ የህዋ ታሪክ እንተላለፍና እነዚህን ድንቅ ድንቅ ታሪኮችን እንቃኛለን።
Over the past century, innumerable secrets have lurked deep behind the Iron Curtain. Case in point, a 50-year string of mysterious incidents.
ታዋቂው የሳይንስ ሊቅ አልበርት አንስታይን የአቶሚክ ኃይል ቀመር ማለት ነው ያወጣው በ1907 ነበረ። የዚህ ቀመር ትክክለኛነት ሶስት የጀርመን ሳይንቲስቶች በ1938 አረጋገጡ። የአሜሪካ ሳይንቲስቶች ይህን የአቶሚክ ኃይል ለጦር መሳሪያ ምርት ማዋል እንደሚቻል ካስታወቁ በኋላ በፕሬዚዳንት ሩዝቬልት ትዕዛዝ የመጀመሪያው አቶሚክ ቦምብ ስራ ተጠናቆ በ1945 ሂሮሺማና ናጋሳኪ ላይ ተጣለ። ይህ እንግዲህ መላው የዓለም ሕዝብ የሚያውቀው ታሪካዊ እውነታ ነው። ሆኖም ከዚህ ጊዜ 37 ዓመታት ቀደም ብሎ ምድርን ያናወጠ የአቶሚክ ቦምብ ፈንድቷል የሚል ዜና ብንሰማ እንዴት ተደርጎ ማለት ብቻ ሳይሆን መጠራጠራችን አይቀርም።
Hurtling through the solar system, a speck of cosmic dust strikes the Earth. Commonly, these meteors are vaporized by friction in the atmosphere. This is part of the story of one that wasn't. A meteor that landed in 1908 in Siberia with the destructive force of an atom bomb.
ነገሩ እንደዚህ ነው። ሰኔ 30 1908 በቀድሞዋ የሶቪየት ህብረት ክልል ሳይቤሪያ ውስጥ ቱንጉስካ በተባለ ስፍራ ከጠዋቱ 1 ሰዓት እጅግ አስፈሪ ድምፅና ብርሃን ያለው ፍንዳታ ተሰማ። ወዲያውም በስፍራው የነበረው ደን በእሳት ተያይዞ ምድሪቱ በጥቁር የጭስ ደመና ተበከለች። በዚያ ምድሪቱን ለረጅም ሰዓት ባፈካው ብርሃን ውስጥ ወደ ሰማይ ተዥመልምሎ የወጣው የጢስ ጉም ቀስ በቀስ የፀሐይን ብርሃን ጋርዶ ምድሪቱን ጽልመት አለበሳት። ደግነቱ ከፍንዳታው መሃል የሚንቦገቦገው የእሳት ብርሃን ከአካባቢው በብዙ ኪሎ ሜትሮች ርቆ የሚገኘውን ሕዝብ ጋዜጣ እንዲያነብ ጭምር ረድቶት ነበረ። በዚያን የጉም ግርዶሽ መሃል ማለት ነው። በፍንዳታው አካባቢ ወቅቱን ያልጠበቀ ዝናብ ጣለ። ያ ፍንዳታ ምንም እንኳን በቅርብ ርቀት ሰብአዊ ፍጡሩን አግኝቶ ህልፈተ ሕይወት ባያስከትልም በተፈጥሮ ላይ ያደረሰው ጉዳት የከፋ ነበረ።
June 30th, 1908, approximately 7 a.m., the tranquil forest of Tunguska, Siberia, was rocked by a deafening, earth-shattering explosion. The explosion packed the power of a 40 megaton hydrogen bomb. Large trees snapped like tiny twigs as the explosion decimated the dense forest. The effects of the blast were felt as far away as Western Europe and were at first believed to have been caused by a giant meteor smashing into Earth.
ኢትዮጵያዊ የመዝናኛና የመረጃ ፕሮግራም።
ስለዚያ ፍንዳታ በወቅቱ የታወቀው ጉዳይ አንድ በብርሃን ያሸበረቀ ግዙፍ አካል ከህዋው ውስጥ ወርዶ ከመሬት ጋር መላተሙ ብቻ ነበረ። ዓለም ለአቶሚክ ኃይል ባይተዋር በነበረችበት በዚያን ዓመት ከዚህ ያለፈ ግምት ለመስጠት ሰብአዊ ፍጡር በእጅጉ ተቸግሮ ነበርና የሳይቤሪያው ፍንዳታ ምርመራ በይደር ታለፈ። ከ37 ዓመታት በኋላ ሂሮሺማና ናጋሳኪ ላይ የተወረወረው የእልቂት በትር እንደገና የሳይቤሪያውን ጉዳይ ቀሰቀሰውና ሚስጥሩ ገሃድ ወጣ። የሂሮሺማና የቱንጉስካ መሬቶች ተነጻጽረው ተስተዋሉ።
If you go along the flight path of the Tunguska object and continue past the crash site, you reach an area that Russian ufologists call the Devil's Graveyard. It's a 300 square meter area where not a single plant grows and animals die. It also has a higher than normal radioactivity level. This is a result of what might possibly be a radioactive metallic fragment from the crash.
The radiation levels were there. I mean, meteors don't come down with that level of radiation. So one of the stories is it was a mothership that detonated.
በዚህም የሁለቱም የጥፋት መንስኤ አንድ አይነት መሆኑ በተጨባጭ ተረጋገጠ። ይህም ቁም ነገር ሌላ አዲስ ጥያቄ አስከትሎ ብቅ አለ። በቱንጉስካው ፍንዳታ ወቅት የሰው ልጅ ስለ አቶም የጦር መሳሪያ ጥበብ ስንጣሪ እውቀት እንኳን አልነበረውም። በእርግጥም ያ ቦምብ በሰው ልጅ እጅ የተፈበረከም አልነበረም። ታዲያ ቦምቡን ማን ሰራው? ከሰው ልጅ የላቀ የእድገትና የስልጣኔ ደረጃ ያለው ፍጡር በምድራችን ይኖር ይሆን? ጥያቄው የዘመኑ እንቆቅልሽ ሆነ።
It is believed that Korolev privately told Stalin that the incident at Tunguska had indeed been caused by a UFO, fragments of which were still scattered around the area.
በ1960ዎቹ ዓመታት የአሜሪካንን ገበሬዎች ያስጨነቀና መፍትሄ ያልተገኘለት አንድ ሌላ አሳሳቢ ችግር ነበረ። የቀንድ ከብቶች በተለይ እየተመረጡ ባልታወቀ ዘዴ ደማቸው እየተመጠጠና ዋና ዋናዎቹ የውስጥ አካላቸው እየተሞጨለፉ የከብቶች ጥንብ በየቦታው ይወድቅ ጀመር። እያደረም የከብቶቹ ዓይንና ጆሮ በረቀቀ የቀዶ ጥገና ጥበብ እየተገለፈፈ የላም፣ የጥጃና የበሬ ጥንብ በየቦታው መከመሩን ቀጠለ። በኋላም ስሊፕ የተባለ ስፖርተኛ ፈረስ ተመሳሳይ ዕጣ ደረሰው። የከብት ሆድ ዕቃ ዝርፊያው በ1970ዎቹ ወደ ፖርቶሪኮ፣ ካናዳ፣ ብራዚል፣ ቦሊቪያ፣ ስዊድን፣ አውስትራሊያ፣ ስኮትላንድና ማዕከላዊ አውሮፓ ተዛመተ። ሰብአዊ ኮበሌ የከብትን ስጋ ከቆዳ በመለየት ጠብሶም ሆነ ቀቅሎ ይበላል እንጂ ሆድ ዕቃን ለመመዝበር ለጆሮና ለዓይን ሲል ይህን ወንጀል አይፈጽምም የሚል መደምደሚያ ላይ በመደረሱ ሁኔታው እየተወሳሰበ ሄደ። በወንጀሉ ክትትል ውስጥ ከፖሊስ ጎን የከብት አድላቢ ድርጅቶች፣ የአሜሪካው ፌዴራል የመረጃ ቢሮ ወኪሎችና ሌሎችም ተባብረው ባደረጉት ፍተሻ በየስፍራው ተገድለው የሚጣሉት ከብቶች አካባቢ ምንም አይነት የሰውም ሆነ የአራዊት ዱካ ወይም የከብቶቹን አንዲት ጠብታ ደም ሊያገኙ አልቻሉም። በመጨረሻም ከብቶቹ እየተሰረቁ በልዩ የቀዶ ጥገና ዘዴ ተፈላጊ ብልቶቻቸው የሚወሰደው በአየር ላይ በሚንሳፈፉ ተሽከርካሪዎች አማካኝነት እንደሆነ አረጋገጡ። ከሄሊኮፕተር ሌላ በአየር ላይ የሚበሩ ተሽከርካሪዎች የትም ቦታ ማረፍ እንደማይችሉ የታወቀ ነው። የሄሊኮፕተርም ጩኸት የከብቶቹን ባለቤቶች ስለሚያነቃ ዝርፊያው በሚስጥር አይካሄድም። ስለዚህ በዚህ በኩል ተጠያቂው የሰው ልጅ ሳይሆን ሌላ በለሆሳስ ድምፅ የሚሰራ የአየር ተሽከርካሪ ያለው ፍጡር መሆኑ ተገመተ። ታዲያ ይህ ፍጡር ማን ነው? ከሰው ልጅ ሌላ በዚህ ምድር ላይ የሚኖር የሰለጠነና ሕይወት ለበስ አካል አለ? ሌላ እንቆቅልሽ ሆነ ደግሞ። በሚቀጥለው ፕሮግራማችን ካቆምንበት እንቀጥላለን። የተከበራችሁ አድማጮች፣ ተከታዩን ዝግጅት ሳምንት እንቀጥላለን። እስከ ሳምንት ቸር እንሰንብት።
ኢትዮጵያዊ።
የመዝናኛና የመረጃ ፕሮግራም።